እግዚአብሔር ጣልቃ ገብቶ የራሱን እቅድ ሲያከናውን የራሳችንን እቅድ ስላላከናወን ብዙ ጊዜ ልባችን ይሰበራል። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። እንግዲህ በአዲሱ ዓመት የተሃድሶ ሕይወት በሚል ነው እያየን ያለ ነው። ንዑስ ርዕስ ጌታ ለእያንዳንዳችን የሚያስበው በጎና ያማረ እንደሆነ የምናስብበት ጊዜ እንዲሆን ነው የምሻው። የኤርምያስ መልእክት ምዕራፍ 29 ከቁጥር 11 እስከ 13 ባለው ክፍል ላይ እንደዚህ ይላል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ ይላል። ክብር ለጌታ ይሁን። እኛው እያንዳንዳችን ለራሳችን ከምናስበው ሐሳብ ይልቅ፣ ከምናቅደው እቅድ ይልቅ እግዚአብሔር ለእኔና ለእናንተ የሚያስበው ሐሳብ የበለጠ ነው። ፍጻሜና ተስፋ ያለው እግዚአብሔር ለእኔና ለእናንተ የሚያስበው ሐሳብ ነው። አንዳንድ ጊዜ እኛ ያቀድነውን እቅድ እግዚአብሔር ጣልቃ ገብቶ የራሱን እቅድ ሲያከናውን የራሳችንን እቅድ ስላላከናወን ብዙ ጊዜ ልባችን ይሰበራል። ዋይ እንላለን። ግን የእግዚአብሔር ሐሳብ ለእኛ የተሻለና ዘለቄታ ያለው ስለሆነ ነው። እና በዚህ ቦታ እንደሚናገረው ለእናንተ የማስባትን ሐሳብ ለእያንዳንዳችን፣ ክብር ለጌታ ይሁን፣ ለእያንዳንዳችን የሚያስባትን ሐሳብ እግዚአብሔር ያውቃል። ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ነው እንጂ የክፉ ሐሳብ አይደለም። እግዚአብሔር ለሰው በጎ እንጂ ክፉ አስቦ አያውቅም። ስለዚህ ምን ይላል በዚህ ቦታ ሲናገር? ፍጻሜና ተስፋ ሰጣችሁ፣ ፍጻሜ ያለው ተስፋ ያለው ነገር አደርግላችሁ ዘንድ ነው የማስበው። ፍጻሜና ተስፋ ያለውን ሐሳብ እግዚአብሔር እንደሚያስብልን ይናገራል። እና ምን ይላል ሲናገር? ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔ ደግሞ ምን አደርጋለሁ ይላል? እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙማላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁን በ2012 የተማረከ ምርኮ ቢኖር እግዚአብሔር በ2013 ይመልሳል። ስለዚህ እናንተም ትሹኛላችሁ። የእርሱ ሐሳብ፣ እሱ ለእኛ የሚያስባት ሐሳብ በሕይወታችን በምትከናወንበት ጊዜ እግዚአብሔርን የሚሻ ማንነት በውስጣችን እግዚአብሔር ይፈጥራል። ክብር ለጌታ ይሁን። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም ደግሞ እመልሳለሁ ይላል። ስለዚህ ወገኔ በዚህ በ2013 እቅድ አውጥተን እቅዳችን ልንተገብር በምንጣድፍበት ሰዓት እግዚአብሔር ጣልቃ ገብቶ የራሱን ሐሳብ ሊያከናውን ቢፈልግ ልባችን አይሰበር። በዛ ፋንታ ግን እንደውም ልባችን ሐሴት ያድርግ። ለምንድን ነው? እርሱ ለእኛ የሚያስበው ሐሳብ ፍጻሜና ተስፋ ያለው ነው። እግዚአብሔርን የሚፈልግ ማንነት እንዲፈጠርብን እንጂ በወሰንነው ውሳኔ የምንጸጸት፣ በእግዚአብሔር ላይ የምናጉረመረም እንዳንሆን ያደርጋል። ስለዚህ በዚህ ቦታ እንደሚናገረው እናንተም ትሹኛላችሁ ይላል። የእርሱ ሐሳብ በሕይወታችን መከናወን ሲጀምር እግዚአብሔርን የሚሻ ማንነት በውስጣችን ይፈጠራል። ትሹኛላችሁ፣ ወደ እኔም ትጸልያላችሁ፣ እኔም ደግሞ እሰማችኋለሁ። እናንተም ትፈልጉኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል። ክብር ለጌታ ይሁን። እናንተም ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም ደግሞ እመልሳለሁ። ክብር ለእግዚአብሔር ይሁን። ስለዚህ ይህ ዓመት ከራሳችን ሐሳብ ይልቅ እግዚአብሔር ለእኛ የሚያስበው ፍጻሜና ተስፋ ያለው ሐሳብ እንደሆነ የምንገነዘብበት ዓመት ይሆናል ማለት ነው። ይህን እያሰብን እንጸልይ። ለእኔ የምታስባት ሐሳብ እኔ ለራሴ ከማስበው ሐሳብ የበለጠና ያማረ ነው ብለን ከጌታ ጋር እንስማማ።
እግዚአብሔር የቅርቡን ብቻ ሳይሆን የሩቁንም ስለሚያይ፣ ሃሌሉያ፣ ዘለቄታ ያለውን መልካሙን ሐሳብ ነው በሕይወታችን የሚያደርገው፣ የሰላም ሐሳብ እንጂ የክፉ ነገር አይደለም ይላል። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በዚህ በ2013 የዘላለም አባት እግዚአብሔር ለእኛ የምታስባት ሐሳብ የዘላለም አባት እግዚአብሔር ሆይ ዘለቄታ ያላት፣ ፍጻሜ ያላት፣ ሰላም ያለባት፣ እረፍት ያለባት፣ እግዚአብሔርን መፈለግ፣ እግዚአብሔርን መሻት የዘላለም አባት እግዚአብሔር ሆይ ያለባት ሐሳብ ናትና በኢየሱስ ክርስቶስ ስም ጌታ ሆይ አንተ ለእኛ ያሰብከው ሐሳብ ያለመከልከል በዚህ ዓመት እንዲከናወን ጌታ እንጸልያለን። በጌታ በኢየሱስ ክርስቶስም ፊትህን መፈለግ እንዲሆንልን በዚህ ዓመት የዘላለም አባት እግዚአብሔር ሆይ ፊትህን መፈለግ፣ የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስን አንተን መሻት፣ የዘላለም አምላክ እግዚአብሔር በነገር ሁሉ አንተን ማስቀደም በእያንዳንዳችን ሕይወት እንዲበዛ ጌታ እንጸልያለን። የዘላለም አባት እግዚአብሔር ሆይ እህቶችን ወንድሞችን ይህንን ቃል እያሰላሰሉ ይህንን ቀን ሲውሉ በኢየሱስ ክርስቶስም በነገር ሁሉ መከናወን እንድሰጣቸው ሰላማቸውን እንድጠብቅ የዘላለም አባት እግዚአብሔር ሆይ እጸልያለሁ። ጌታ እናመሰግናለን ስለሰማህን፣ ሁልጊዜም ደግሞ ስለምሰማን ስምህ ይባረክ። ክብርን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን፣ አሜን።